በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ የጠበቀን ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ በተከታታይ የምንማረው ትምህርት አለን። ሁላችሁ ታስታውሳላችሁ። ይኸውም የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለ ነው። ይህ የወንጌል ክፍል ምዕራፍ በተከታታይ ሌሎች ሁለት ምዕራፎች አሉ። 3 ምዕራፍ ያህል የአንድ ቀን ስብከት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ዕለት ያስተማረው ትምህርት ነው እንግዲህ ተጽፎ ወንጌል የሆነው ማለት ነው። እና ስብከቱ ትምህርቱ ተራራ ላይ ወጥቶ ስላስተማረ የተራራው ስብከት ይባላል። ወደ ተራራ ወጣ ይላል ወንጌሉን ሲጀምር፣ እዚያ ተቀምጦ አስተማራቸው ይላል። የተራራው ስብከት ቃለ ብፁዓን ብፁዕ ነው ብፁዕ ነው እያለ ስለሚሄድ እና ቃለ ብፁዓን የተራራው ስብከት ወርቃማዎቹ ቃላት እየተባለ ይታወቃል ይህ ክፍል። እና እንግዲህ ማቴዎስ ምዕራፍ 5 ከቁጥር 1 ጀምሮ ተነስተን በተከታታይ እየተማርን የመጨረሻውን ክፍል ለማስታወስ የሚራሩ ብፁዓን ናቸው እና ብፁዓን መሐርያን እስመ ሎሙኒ ይምህርዎሙ፣ የሚምሩ ብፁዓን ናቸው ይማራሉና እነሱም ምሕረት ያገኛሉና የሚል ቃል ነው። ይህን አንስተን ነበር ስንወያይ የነበረው በማቴዎስ ወንጌል ምዕራፍ 5 የሚምሩ ብፁዓን ናቸው ቁጥር 7 ላይ ይገኛል። ይማራሉና ይላል እና መራራትና ማዘንን የሚያመለክት ቃል ነው ብለናል። ባጭሩ ምሕረት ማድረግ ማለት በቀጥታ ሰው ሲበድለን እና ይቅርታ ሲጠይቀን ይቅርታ ማድረግን ብቻ የሚያመለክት ቃል አይደለም ማለት ነው። የሚምሩ የሚለው ቃል ይሄን ይመለከታል አይመለከትም ለማለት አይደለም። ግን ከዚያ ሰፋ ባለ ሁኔታ ሰዎች በምንም አይነት ችግር ውስጥ ቢሆኑ እንድናዝንላቸው እንድናራራላቸውና ከኛ የሚያገኙት ድጋፍ እስካለ ጊዜ ድረስ እንድንደግፋቸው። ደግ ነው ሰው፣ አዛኝ ነው፣ ይራራል የሚባለው የተቸገረ ሰው አይቶ ለችግሩ መፍትሄ ሲፈልግለት፣ ሲረዳው፣ ሲደግፈው ነው። ሰው በተቸገረ ጊዜ አይቶት የሚያልፍ ሰው ይራራል አይባልም። ስለዚህ መማር እና ለሰው ማዘንን ይቅርታ ማድረግን ብቻ ሳይሆን ማዘንን ያመለክታል ለማለት ነው። እና ይሄን ይዘን የሚምሩ ብፁዓን ናቸው ይማራሉና ማለት ይቅርታ ሲጠየቁ ይቅርታ የሚያደርጉ ማለት ነው አንዱ። እንደገና ደግሞ ሰው ተቸግሮ ሲያዩ እነሱም ባያስቸግሩት ባያስጨንቁት ማለት ነው። በማናቸውም ሁኔታ ቢቸገር አንድ ሰው ወንጀልም ሰርቶ ሊሆን ይችላል፣ ታስሮ ሊሆን ይችላል ማለት ነው የሚቸገረው፣ ተቀስፎም ሊሆን ይችላል በእግዚአብሔር። እኔ የቀሰፍኩትን ለምን ታዝኑለታላችሁ አይልም እግዚአብሔር። ሁልጊዜ እሱ ፍርድ አደረገ አይደለም፣ እኛ ግን ለዛ ሰው እንድናዝንለት ነው እግዚአብሔር ከኛ የሚፈልገው። እና እስረኛን ስለመጠየቅ በመጽሐፍ ተጽፏል። ከደግ ስራዎች መካከል ከክርስቲያን ተግባራት መካከል አንዱ የታሰረ መጠየቅ ነው። ሰው እኮ የሚታሰረው በድሎ ወንጀል ሰርቶ ኃጢአት ሰርቶ ነው። ቋሚው ይሄ ነው። ምንም እንኳ ንጹሐን ሆነው የሚታሰሩ ቢኖሩ፣ ንጹሐን ሆነው በንጽህና የሚታሰሩ አንደኛ ግፈኞች ናቸው የሚያስሯቸው አይደለም? አዎ ግፈኞች ናቸው። ሁለተኛ ደግሞ ሕግ አስከባሪዎች ንጹሕን ሰው ያጠፋ መስሏቸው ሊያስሩት ይችላሉ። ንጹሕን ሰው አውቀው የሚያስሩበት ሁኔታ አለ። በተንኮል በክፋት በግፍ ማለት ነው። ንጹሕን ሰው ደግሞ መቼም ሰው ሁሉን አያውቅም አይደለም? አንድ ወንጀል ጥፋት ይፈጸማል። ስለዚህ የሚታዩ ማስረጃዎች ወደዚያ ሰው ጥቆማ ካደረጉ በጥርጥር እና ደግሞ ሌላ እውነተኛውን ማስረጃ እስካላገኙ ጊዜ ድረስ ይሄ ያስኬዳል ይመስላል ተብሎ ይፈረዳል ማለት ነው። በውሸት አይነት መረጃዎች ማለት ነው። በተቀነባበረም ሁኔታ ሊሆን ይችላል። ሰው ወደዚያ የሚገባው ግን ተወንጅሎ ሊፈረድበት ይችላል። እና ዞሮ ዞሮ ግን ይሄንን ሳንስት ማለት ንጹሕ ሆኖ የሚታሰር፣ ሳይበድል የሚታሰር፣ መከራ የሚቀበል፣ ግፍ የሚቀበል እንዳለ አውቀን ይሄን ሳንስት በመደበኛነት ግን ሰዎች የሚጠየቁት የሚታሰሩት ወንጀል ሰርተው አጥፍተው ጥፋት ሰርተው ነው። ይሄ ማንም ሰው የሚያውቀው ነው ማለት ነው። ስለዚህ እስረኛን መጠየቅ ማለት ንጹሕ ሆኖ የታሰረውን ጠይቁ፣ ንጹሕ ሳይሆን የታሰረውን ግን አትጠይቁት ተብሏል እንዴ? አልተባለም አይደል? የታሰረውን ሁሉ ማጽናናት፣ አይዞህ ማለት ሰው እንዳለው እግዚአብሔር ያስፈታህ ማለት ያስፈልጋል። አያችሁ፣ እግዚአብሔር ያስፈታህ፣ ምሕረቱን ይዘዝልህ። እሱ ያስፈታል አይደለም እግዚአብሔር? አዎ። እና ሲፈታም እንኳን እግዚአብሔር ያስፈታህ ነው እኮ የሚባል። እና ስለዚህ እንዲህ ማለት መጠየቅ፣ ማጽናናት። ሰው ከወንጀሉ በኋላ ሲያዝ እኮ ሊጸጸት ይችላል፣ ሊያዝን ይችላል። እና ተስፋ ይፈልጋል ማለት ነው። እና የምህረት መንገድ እንዳለ እንዲያውቅ ያስፈልጋል። ሄዶ ስንቅ አቀብሎ መክሮ ይህን ብታነብ ደግሞ ይህን ብትሰማ ብሎ የሚቻል ከሆነ ሁኔታዎች ካመቹ አንድ ቃልም ሁለት ቃል ነግሮ አጽናንቶ መመለስ ያስፈልጋል። ለምንድን ነው ይሄን ያመጣ ነው? መራራት ያለብን እንዲሁ ሳይበድሉ መከራ የሚቀበሉ የሚርባቸው፣ የሚጥማቸው፣ የሚቸገሩ ሰዎች አሉ። ለነሱ ብቻ ነው የሚል ፈሊጥ ያላቸው ሰዎች አሉ። ያጠፋውን ሰው ይበለው በራሱ በጥጋቡ ነው፣ ማን እንዲህ አድርጋለው የሚሉ ሰዎች አሉ ማለት ነው። ግን የሚታዘነው ላላጠፋ ሰው ብቻ አይደለም ማለት ነው። እንደውም በክርስትና ዓይን ካየነው ላላጠፋ ማዘንማ ክርስቲያን ባንሆንም ተፈጥሯችን ያመጣዋል። አይደለም እንዴ? ለሕፃንም ማያዝናለ፣ ለደካማ ማያዝናለ፣ ያላጠፋ ሲሰቃይ ማያዝናለ እንዴ? ጤናው ካልጎደለ በስተቀር አይምሮ ካልተበላሸ በስተቀር ማለት ነው። ይሄ በተፈጥሮ የሚመጣ ነው። እኛ በተፈጥሯችን ላይ መንፈሳዊነትን መደረብ አለብን አይደለም እንዴ? ስለዚህ የሚፈትነው ክፍል ምንድን ነው? ያጠፋን ይቅር ማለትና ላጠፋ መራራት ነው ፈታኙ ክፍል። ስለዚህ እንደ ክርስቲያን ከተፈጥሯችን አልፈን በመንፈስ ተቃኝተን ላጠፋም ሰው ቢሆን የሚራራ ልብ ያስፈልገናል ነው ቁም ነገሩ። የሚያዝን ልብ ያስፈልገናል። ይሄ ማለት ስለ ግላችን ነው የምናወራው። ዳኛ እንዲያዝን አይደለም። ዳኛ ስራው ነው። ተመልከቱ። ስለዚህ ፍትህ ነው ማድረግ ያለበት፣ ኃላፊነቱ ነው፣ ወንበሩ ነው ማለት ነው። ፍትህ የሚያደርግ ፍትህ ያድርግ። ማዘን በግል ሕይወት ነው፣ ከራስ ነው ማለት ነው። ስለዚህ ተበድለን ከሆነ ይቅርታ ማድረግ በግላችን ተመልከቱ እና ለተቸገረ ድጋፍ ማድረግ የግልን ማድረግ ተገቢ ነው ለማለት ነው። እና በሌላው የሚገባው እና ኃላፊነት ያለበት ክፍል ግን ስራውን ነው መስራት ያለበት ማለት ነው። እና ይሄ እንደተጠበቀ መሆን አለበት። የሚራሩ ብፁዓን ናቸው። መራራት ሶስት መንገድ ነው ብለናል፣ ወይም ሶስት መደብ አለው። ከዚህ ምህረት ስጋዊ የሚባል አለ፣ ምህረት መንፈሳዊ የሚባል አለ፣ እንደገና ምህረት ደግሞ ነፍሳዊ የሚባል አለ ብለናል። ታስታውሱ ከሆነ ምህረት ስጋዊ ማለት ቀዶ ማልበስ፣ ቆርሶ ማጉረስ። አማርኛው ራሱ በዚህ ነጥብ ውስጥ ያየነው ዋና ነጥብ ምንድን ነው? ሰው ትርፍ እያለው አይቀድም። ይቀዳል? ትርፍ ካለው ትርፉን ይሰጣል እንጂ መቅደድ አያስፈልገውም። ከሌለ ግን ይችን ቦጭቀን ለሁለት ሀፍረታችን እንኳን ሸፍን ይባላል። ይህንን ሱሪውን ቆምጣ አድርገን ለሁለት ይሆነናል ይባላል ማለት ነው። ቀዶ ማልበስ ያለ አንድም ከሆነ ማካፈል ያስፈልጋል። አንዲት ሴት ሁለት ወዳ ይባላል እና ተቸገረች። ሁለቱም በኩል ደረጃ ይቀርቧታል። ስትመዝንም ደህና ደህና የምትለው ከዚህም ታገኛለች ከዚህ እና ማንን ላግባ የሚለው አዋዠቃት ማለት ነው። እናቷን ታማክራለች። ይሄማ ቀላል አይደል እንዴ? ጥሪያቸው በተራ በተራ ቤት አትጋብዣቸው፣ ወደ ቤት አምጫቸው። ከዚያ በኋላ በተራ ሁለቱንም ወንዶች ታመጣለች። እናትየው እንደው የደረስክበትን ነው ሳልዘጋጅ መጥተህ ምንትስ እያሉ የሚበላ ያቀርቡና የለም አልተሟላልኝም እና ድንገት ሆኖብኝ ነው ይሉና ከሚበላው አንድ እንቁላል ነው የሚያቀርቡ። ከዛ አንቺ ብይ ይላል እሱ ማለት ነው። አብራ ተቀምጣ እሱም አይ ይሄማ አንተ ነህ እንግዳ ለአንተ ነው እንጂ ሲገፉት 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 ይቆይና እንግዲያው ካልሽ ይልና አንዱን እንቁላል እሱ ይበላል ማለት ነው። አዩ ሁለተኛው ሰው መጣ ማለት ነው። ከዚያ በኋላ አንድ እንቁላል ነው የተቀመጠ እና በተመሳሳይ ሁኔታ ከዚያ ይሄማ አንተማ እንግዳህን እኛማ ደረስንበት እኮ ከኛ የተረፈ ነው ትላለች እሷ ማለት ነው። አይ ላንቺ ነው ይላል። ሲገፉ ሲገፉ ቆዩና ይሄ ነገር እኮ መካፈል ይችላል አለና ያን የተቀቀለ እንቁላል ሁለት ቦታ አሁን ማንን ማግባት እንዳለብሽ አወቅሽ። ተመልከቱ፣ መካፈል ይችላል አይችልም? አዎ። ምን ሰበብ ማብዛት ያስፈልጋል? አንድ እንቁላል ለሁለት መሆን አይችልም? ይቻላል። ተመልከቱ። እና ማለፊያ መፈለግ የለብንም ማለት ነው። የራሳችንን ጥቅም ለማስጠበቅ እና ማሰብም ማስተዋልም ይጠይቃል እግረ መንገድ ማለት ነው። ስለዚህ እንዲህ አድርገው በፈሊጥ አሳዩአት። መመርመር ነው የሚያስፈልገው። ይሄ ሁልጊዜ perfect ነው ማለት አይደለም፣ ግን ለጊዜው ለነሱ የረዳቸው መንገድ ነው እና ጥበብ ደግሞ አለው በውስጡ ትምህርት ይሰጣል ምሳሌው ማለት ነው። እና ማካፈል አለብን። አሁን በዚህ ሀገር መስጠት እፈልግ ነበረ ግን cash የለኝም ይባላል። ካርድ ስለሆነ አይደለም። ካርድ ቢሆን ምን ችግር አለ? ገንዘብ ማውጣት ይቻላል። አንድ ሁለት ደረጃ ይጨምር ይሆናል እንጂ አይደለም እንዴ መንገዱ። አዎ ገንዘብ ካታሰበበት ለጊዜው ባናደርገው እውነት ነው ካርድ ማንሰጥ ስለሆነ ስለዚህ ይሄን ነገር አስቤ አስቤዋለሁ አይቀርም። ከዛ በኋላ ገንዘብ አውጥቼ እሰጣለሁ ማለት ደግሞ በራሱ በካርዷም ቢሆን ደግሞ ዛሬ ገንዘብ ማስተላለፍ ይቻላል። ተቀባዩ ደግሞ መቀበያ መንገድ ካለው ምን ችግር አለ? ያን ማድረግ ይቻላል። እና ዝርዝር የለኝም እንላለን። ካርድ ባልነበረበት ጊዜ ደግሞ ለመስጠት እናስብና ምን የለኝም እንላለን፣ ዝርዝር የለንም እንላለን ማለት። ግን መስጠት የፈለገ ሰው ይሄ ያ ድፍን ብር ድፍን እንደሆነ ዘላለም ይኖራል እንዴ? ያስመስላል አይደል? ሁኔታችን ግን በቃ ብሩ እንደው ሳይመነዘር ለዘላለም ይኖር ነው የሚመስል። የሚመነዘርበት ምክንያት መስጠት ቢሆን ምን ችግር አለው? ለምንድን ነው ያመጣ? ይካፈላል ማለት ነው። እና ቀዶ ማልበስ፣ ቆርሶ ምን ማድረግ ማጉረስ፣ አያችሁ የሚለውን ለማምጣት። ስለዚህ ይሄ ደግሞ የሚያሳየን ምንድን ነው? ትርፍ የሌለው በእንዲህ አይነት አሁን ባነሳናቸው አጋጣሚዎች ብቻ ሳይሆን ለራሱ ብቻ የሚበቃው ያለውም ሰው ቢሆን ከራሱም ቀንሶ ነው አካፍሎ መስጠት። ይህንን በደንብ አብራርተነዋል የዛሬ ሳምንት። ስለዚህ ሞልቶልን ተርፎን ብቻ አይደለም የሚደረገው እንዲህ ባለ ዘመን ያውም ደግሞ ሁኔታዎች በከፉበት። ስለዚህ ከራስም እየተቀነሰ ምን ይሆናል ማለት ነው ይደረጋል። ፍቅርን የሚያሳይ፣ ሃይማኖትን የሚያሳይ፣ እግዚአብሔርን መውደድን የሚያሳይ፣ ለፍጥረት ዓለሙ ሁሉ ማዘን የሚያሳየው አንዱ ይሄ ስለሆነ እንለፈው ነው። ማድረግ ያለብንን ነገር ላለማድረግ ምክንያት አንፈልግ፣ አልፈን እናድርግ ለማለት ነው። እና ስለዚህ በዚህ አይነት ሁኔታ የሰጡ ያደረጉ ቤታቸውን ከፍተው የተው በእውነት ያላቸውን ሁሉ ለሌላው ለማድረግ ብዙ ዋጋ መስዋዕትነት የከፈሉ ብዙዎች እንደሆኑ አይተናል። እና ስለዚህ ይሄ ምሕረት ስጋዊ ይባላል። ምሕረት ስጋዊ ሰው በስጋው በሚያስፈልገው ነገር ሲቸገር አይቶ ይሄ ማለት ምን ማለት? ታርዞ፣ ተርቦ፣ ተጠምቶ፣ ታስሮ፣ ታሞ፣ መጠለያ አጥቶ በመሳሰለው ሁሉ ሰው በስጋው ብዙ ችግር አለበት፣ ይጎዳል እና የሚያስፈልገው ብዙ ነገር አለ። እኛ የሚያስፈልገን ነገር አለ። ሰው የሚያስፈልገውን ለመረዳት በጣም ቀላል ነው። ራስን ማወቅ ብቻ ነው የሚያስፈልገው። ራስን ማወቅ። እኛ ሰዎች አይደለንም? አምላካችን ይሄ መስፈርት ያደረገው ይሄንን ነው። ሊያደርጉላችሁ የምትፈልጉትን ወይም ለእናንተ የሚያስፈልጋቸውን ሰው እንዲያደርግልን ብቻ ላይሆን ይችላል። ራሳችን ግን ምንፈልገው አለ አይደለም? ስለዚህ ሥላሴም ሊያደርጉልን የምንፈልገው፣ መላእክትም ሊያደርጉልን የምንፈልገውን፣ ሰዎችም ሕዝቦችም አገልጋዮች ሁሉም ሊያደርጉልን የምንፈልገውን እኛ ፍላጎት አለን አይደለም? ያንን ሌላውም ሰው ይፈልገዋል። ሰው አይደለም? ይህን አውቆ ማድረግ ነው ያለብን። በቃ እዚህ ጋር ነው። በእናንተ ሊደረግባችሁ የማትፈልጉትን ነገር አታድርጉ በሌላው ሰው ላይ በፍጹም። ለእናንተ ደግሞ ሊደረግላችሁ የምትፈልጉትን ነገር ለሌላውም ሰው እንዲሁ አድርጉ፣ አድርጉለት ይላል። ይህን ነው። ስለዚህ ሌላው የሚያስፈልገው ግልጽ ነው ማለት ነው። ከየት እናውቃለን? ከሩቅ ከሰማይ አናመጣውም፣ ከራሳችን እናውቀዋለን። ለእኛ የሚያስፈልገንን ለሰው ማድረግ። ከፈለገ ሰውየው ይህን አልሻም ይበለን፣ አልፈልግም ይበለን። አይደለም እንዴ? አዎ፣ እኔ የምፈልገው ይህንን ብቻ ነው ይበለን እንጂ እኛ የሚያስፈልገንን ሰውነን ሌላውም ያስፈልገዋል ብሎ ማሰብ ተፈጥሯዊ ነው ማለት ነው። ይህን ማሰብ አለብን፣ ማሰብ ያስፈልጋል። እና ስለዚህ የሌላውን ሰው ስሜት በደንብ እየተረዱ ማድረግ ያስፈልጋል። ይሄ በጣም ጽንሰ ሐሳቡ ቀላል እንዳይመስለን ክርስቲያኖች፣ ከቤት አንስቶ ነው ይሄ የሚጎድልብን እኛ ከቤት አንስቶ ወላጅ ለልጅ፣ ልጅ ለወላጅ ተመልከቱ፣ ባል ለሚስት፣ ሚስት ለባል፣ ያ ይሄ እኮ ያስፈልጋቸዋል እያልን አናስብም ማለት ነው። እንደኛ ቁጭ ማለት አያምራቸውም ሰዎች፣ እንደኛ ማረፍ አይፈልጉም። ተመልከቱ። እና እኛ እንደሚሰማን፣ እኛ እንደምንመኘው፣ እኛ እንደምንወደው አይፈልጉም ሌሎች። ይህንን በትክክል ማየት ያስፈልጋል። ቤት ውስጥ ከቤት አንስቶ ማለት መማር፣ መለማመድ፣ ማየት መጀመር ያስፈልጋል ማለት ነው። ከዛ በኋላ ወደ ደጅ ይወጣል። ይሄ በደንብ ሲለመድ አያስችልም። ራሱ በቃ ችግር እያየ ሰው አያልፍም ከተለመደ ማለት ነው። እንደገና ደግሞ ምላሹ እንጂ ሁል ጊዜ ከሌላው ሰው በጣም ጥሩ ነገር የምናገኘው እኛ ባደል ከሚቀበል ይልቅ የሚሰጥ ምንድን ነው ይላል መጽሐፍ? ብፁዕ ነው ይላል። ንዑድ ክቡር ነው። ከሚቀበል ሰው የሚሰጠው ነው ንዑድ ክቡር። ደስተኛ የሚሆነው ሰው ከተቀባዩ በላይ። መቼም ሰው የጎደለበት ሲሞላለት ይደሰታል አይደሰትም? የሚደንቃችሁ ግን እግዚአብሔር በተፈጥሯችን የሰራው ለጎደለበት ስናደርግለት ያ ከሚደሰተው በላይ አድራጊው እንዲደሰት አድርጎ ነው። እኛ እኮ ጣዕሙን ገና አላወቅነውም። የማድረግን ጣዕም አላወቅንም፣ አልደረስንበትም እኮ እንጂ የሰው ደስታ እኮ ምግብ ነው፣ ምግብ ነው በእውነት እንዴት እንደሚያስደስት። እና ራሳችንን ነን ባለመስጠት የምንነፍገው፣ ለራሳችን ነው የምንነፍገው። ደስታ እንነፍጋለን ለራሳችን። በመስጠት የሚገኝ በረከት ጸጋ እንነፍገዋለን ለራሳችን። ንፍገት ልንሰጠው ያለው ሰው ከሚጎድልበት በላይ በእኛ ያጎድልብናል። ተመልከቱ፣ በእኛ ያጎድልብናል። ለምን? በመስጠት የሚገኘውን ማጣት አይበልጥም? ተመልከቱ። እና ስለዚህ ማድረግ መለማመድ፣ ይሄ ማድረግ የምንማረው ነው። አንድ ጸጋ ነው ማድረግ። ሁለት ልምምድ የሚፈልግ ነው። ሶስት ዝም ብሎ አይመጣም። ተመልከቱ፣ ጸጋም ነው። መስጠት ስንጀምር ተጨምሮ ይሰጠናል። ጸጋ ሆኖ ደግሞ አያችሁ፣ ባለን ፈተና ትግል አለው አይደለም? ያን ማድረግ ስንጀምር መስጠት ይሰጠናል። ከዛ በኋላ ያለ ስስት ራስ ወደ መስጠት ያደርሳል። በእውነት ራስን ወደ መስጠት። እና ስለዚህ ምሕረት ስጋዊ አለ። ምሕረት ስጋዊ ምን እንደሆነ እንግዲህ ተንትነናል። ለተቸገረ። ስለዚህ ብዙ ሰዎች አሉ ለሌላው ሰው ለማድረግ የሚመንኑ። መመነን ለራስ ለአንድ ነፍስ ብቻ ይመስለናል ክርስቲያኖች። ለሌላው ሁሉ ለመትረፍ እኮ ነው። የበለጠ ለማገልገል አይደለም? አዎ፣ የበለጠ ለማገልገል፣ የሰውን ችግር ለመቅረፍ፣ በጸሎትም ለመደገፍ ሌላውን፣ በትምህርትም በምክርም ለመደገፍ ነው። ይሄ ትልቅ ነገር ነው ማለት ነው። እና ያላቸውን ደግሞ መዋዕለ ንዋይ በሙሉ አፍስሰው የሚሰጡ የሚመጸውቱ፣ ራሳቸው ከሚጠቀሙበት በላይ ለሌላ ሰው የሚያደርጉና ሌላውን የሚጠቅሙ ሰዎች፣ ተቋም የሚገነቡ ሰዎች ተመልከቱ። እንዲህ በትንንሽ በስጦታ ለዕለት ብቻ ሳይሆን ሌላው ሰው የሚታከምበት፣ ሌላው ሰው የሚማርበት፣ ሌላው ሰው ሽማግሌ፣ አሮጊት፣ ወላጅ አልባ ሕፃናት እንክብካቤ የሚያገኙበት፣ ህመምተኞች የሚፈወሱበት እያለ ሰው ተቋም ይገነባል ማለት ነው። እዚያ ደረጃ ይሄዳል በእውነት። እና ይህንን የማድረግ ነገር ስሙን ሳናጠፋና እውነተኛውን ምክንያትም ሳናበላሽ፣ እንግዲህ አሁን የምንሰማው ነገር አለ። እንደ በተቋም ደረጃ እንበለው፣ በአገር ደረጃን፣ በግለሰብ ደረጃ መስጠት እኮ ተበላሽቷል። ስሙ ምክንያቱም ተበላሽቷል። ሰው ያደርጋል፣ በውለታ ያስራል፣ ያስራል፣ አያስርም? እያደረገ በውለታ ጠምዝዞ የማይፈልጉትን ሰዎች የሚያስፈጽም እኮ አለ። ይህን ሁሉ ሲውልልኝ በዚህማ ይላል ሰው። ኃጢአት ይሰራል ስለ ውለታ። በዝሙት የሚሰነካከለው፣ ወደ ምንፍቅና የሚሳበው ብዙ ነው። ይህን ሁሉ ከተደረገልኝ እያለ ማለት ነው። እምቢ አልላትም፣ እምቢ አልለውም፣ አላስቀይመውም እየተባለ ሆን ብለው ያደርጉ ያደርጉና ሰዎች ስበው ስበው ገደል የሚከቷል። ይሄ ከፍ ብሎ በተቋም ደረጃ አሁን ደግሞ በየዜና እና እንትን በየሚዲያው የምንሰማው አለ። አገርም እጁ ይጠመዘዛል በስጦታ በመሰለው አይደለም። አዎ፣ ስንት ነገር አለ እና ከባድ ነው። የድሃም ቢሆን ኩሩ ነኝ ይላል የኛ ሰው አይደል እንዴ? አዎ። እና አልፎ የሚመጣ ከሆነ ቆፍጠን ማለት ያስፈልጋል ማለት ነው። አይ ይህንማ አይሆንም። ውለታ በውለታ ይመለሳል አይደለም? ውለታ ስጦታ ለእግዚአብሔር ነው፣ ከእግዚአብሔር ይገኛል እንጂ ሲሆን ይሄን ብድር ከሆነ መልሳለሁ፣ ካልሆነ ይቅርታ ይደረግልኝና ይሄን ግን አልሞክረውም ማለት ያስፈልጋል። ያደረገ ሰው አልፎ ሌላ ጥያቄ ካመጣ ማለት ነው። እና እንዲህ ያለ ሕይወት ያስፈልጋል። እና ምሕረት እንደገና ደግሞ ሰው ባላማ አንድ ነገር የሚያደርግ ከሆነ እንደ እውነቱ ለመናገር ምሕረት ይባላል። ይሄ አንድ ነገር ሽቶ ከሆነ ይሄ ስጦታ ይባላል፣ ደግነት ይባላል። ለዚያ ነው እና ስጦታን፣ ምጽዋትን፣ ርኅራሄን፣ ደግነት ስሙ እየተበላሸ ንግድ እየሆነ ማለት ነው። አይነቱን የቀየረ ንግድ እየሆነ መጥተዋል። ይህን ሁሉ መጠንቀቅ ያስፈልጋል ክርስቲያኖች። ስለዚህ እኛም ስናደርግ ከእግዚአብሔር የምንቀበለውን ዋጋ እንዳያንስብን ማድረጋችን ተመልከቱ፣ ለሌላ ምክንያት መሆን የለበት። ሌላው ቀርቶ ያደረግንለትን ሰው ሌላ ነገር እንኳን ከንቱ ውዳሴ እንኳን ምስጋና እንኳን ሽተን መሆን የለበትም ማለት ነው። እና ዋጋቸውን ተቀብለዋል ይላል እኮ። ሰዎች አድርገው ለከንቱ ውዳሴ ካደረጉት ምን ይላል መጽሐፍ? ዋጋቸውን ተቀብለዋል ማለት የፈለጉትን አግኝተዋል። ከእግዚአብሔር በስጦታቸው በአድራጎታቸው ምንም ዋጋ ከእግዚአብሔር አያገኙም። ለምን? የፈለጉት ምንድን ነው? ምስጋና ነው። የፈለጉት ከንቱ ውዳሴ ነው። ስለዚህ በዚያ ዋጋቸው ሰማያዊ ዋጋቸው ይቀርባቸዋል። የምድሩን እኮ ሊያገኙትም ላያገኙትም ይችላሉ። የሚሹት ከሆነ አድርጎም እኮ ማይመሰገን አለ። ግን መመስገን ይፈልጋል። አድርጓል፣ አልተመሰገነም። ከእግዚአብሔር ዋጋ አያገኝም። ምስጋና የሚሻ ስለሆነ አይደለም። ሰውም ሳያመሰግነው ቀረ። ካመሰገነውም ደግሞ በቃ ተመሰገነ፣ ምስጋናውን አግኝቷል። ከእግዚአብሔር የሚያገኘው ዋጋ ይቀርበታል። ከእግዚአብሔር ዋጋ የሚፈልግ ሰው ከንቱ ውዳሴን ሳይፈልግ ማድረግ አለበት። ያ ልቡን የሚያውቅ እግዚአብሔር ነው። ከንቱ ውዳሴን ምስጋናን ሳይፈልግ ካደረገ፣ ሰዎች ግን ስሙን ከፍ ከፍ አድርገው ቢያመሰግኑት በሰውም ዘንድ ዋጋ ያገኘ፣ በእግዚአብሔርም ዘንድ ዋጋ ያገኛል። ለምን? እሱ ምስጋናውን አይሻውማ፣ አይፈልገውማ በልቡ። ሰዎች ግን አደረጉት አይደለም እንዴ? ስለዚህ ከከንቱ ውዳሴ የራቀ የጸዳ ልብ ያስፈልጋል። ምሕረት ስጋዊ ማድረግ ያስፈልጋል። ርኅራሄ፣ የደግነት ስራ፣ ምጽዋት ማድረግ ያስፈልጋል። በተለይ ወቅታችን፣ ማህበረሰባችን፣ ወገናችን ሁሉ በከፍተኛ ችግር ውስጥ ያለበት ሰዓት ነው። ሊነገር በማይችል ችግር ውስጥ። ስለዚህ ይሄንን በእውነት ጆሮአችን እንደሰማው፣ እጃችን እንዳደረሰው፣ ዓይናችንም እንዳየው ለማድረግ መበርታት ያስፈልጋል የሚለውን አጽንኦት ሰጥቶ ለማሳሰብ ነው። ምሕረት ምን ስጋዊ ለተቸገረ ማድረግ ነው። ምሕረት መንፈሳዊስ ምንድን ነው ያልን እንደሆነ ሰው በድሎ ኃጢአት ሰርቶ ሲገኝ ማለት ነው። ያን የበደለን ሰው ከበደለኛነቱ እንዲላቀቅ እንዲወጣ ማድረግ፣ መምከር፣ ማስተማር። መንፈሳዊ ማለት ይሄ ነው። ቀደም ሲል በምሕረት ስጋዊ ለስጋው ነበር የሚደረግ። አሁን ግን ከበደለ ሰው በእግዚአብሔር ዘንድ መጠየቁ አይቀርም አይደለም። ስለዚህ በነፍሱ መጎዳቱ አይቀርም። ይህ ስለሆነ እንዲህ ላለው ሰው፣ ለሚበድል ለሚያጠፋ ሰው አቅጣጫ ማስያዝ፣ ማሳየት፣ ማስተማር፣ መምከር፣ መገሰጽ፣ በምን አገባኝ ትብታብ ገመድ አለመያዝ ማለት ነው። አንደኛ ይህ ሰው ከዚህ ችግሩ ቢላቀቅ በነፍስ በስጋ ይጠቀማል። እኔም ከእግዚአብሔር ዋጋም የማገኝበት ነው። አንደኛ ባላደርገው ደግሞ ይህ ሰው ኃጢአት ሲሰራ እያየው ዝም ብለው ደግሞ በእውነት እኔም ራሴ መጠየቄ መወንጀሌ መከሰሴ አይቀርም በእግዚአብሔር ዘንድ። ሰው ዝም ብሎ የሰውን ድካም አያይም። እግዚአብሔር የሌላውን ሰው ጥፋትና ድካም ከገለጠልን ባለ ዕዳ ነን። በትንሹ ለዚያ ሰው መጸለይ አለብን፣ ማዘን አለብን። በትንሹ ከፍ እያለ ሲመጣ ያ ሰው ከዛ ክፉ ግብሩ እንዲላቀቅ መምከር፣ ማስተማር፣ መገሰጽ በደረጃው። ተመልከቱ። ትምህርት ምክር ያልሰማ እኮ ተግሳጽም ይመጣበታል ማለት። እስከዚያ ድረስ ሂዶ ከክፉ እንዲላቀቅ ማድረግ ያስፈልጋል። እግዚአብሔር ለአብርሃም የሰዶም የገሞራን ኃጢአት የገለጠለት ለምንድን ነው? እንዲጸልይላቸው አይደለም? ተመልከቱ፣ እንዲያዝንላቸው እኮ ነው። አብርሃም በእግዚአብሔር ፊት ጸለየ እና ኃጢአትን የሚገልጠው እግዚአብሔር ለዚያ ሰው እንድናዝንለት ምክር ይፈልጋል ማለት ነው። ጸሎት፣ ቢያንስ ጸሎት፣ ምልጃ ይፈልጋል። በጸሎት የሚደግፈው ሰው ይፈልጋል ማለት ነው ያ ሰው። ስለዚህ እግዚአብሔር በቸርነቱ ሳንፈልግ ሳንከታተለው የሰውን ኃጢአት ገለጠልን ተብሎ ይታሰባል። እና እኛ ይሄንን ልክ ከሰይጣን እንዳገኘ ሰው እንዳንሆን፣ እንዳንፈርድበት፣ እንዳናሳጣው፣ እንዳንገልጥበት፣ እንዳናዋርደው ያስፈልጋል ማለት ነው። አያቸው፣ እግዚአብሔር ከባቴ አበሳ ነውና ከችግሩ የሚወጣበትን መንገድ መፈለግ አለብን። ያ ካልሆነ በመጽሐፍ ቅዱስ በብዙ ቦታ ተደጋግሞ ተጽፏል ይህ ሐሳብ። ሐዋርያው ይሁዳ የያዕቆብ ወንድም በመልእክቱ የተናገረውን አነብላችኋለሁ። እግዚአብሔር ደምን እንዴት እንደሚሻ እንደሚፈልግ ማለት ምን ማለት ነው? ሰው ሲበድል ሲያጠፋ አይተን እኛ ዝም ካልን የዚያን ሰው ደም ከኛ ይሻል። የይሁዳ መልእክት፣ የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ነው ያለው፣ ሁለተኛ ሶስተኛ የለውም። ስለዚህ ቁጥር 22 ላይ እንዲህ ይላል፣ አንዳንዶች ተከራካሪዎችንም ውቀሱ። ክርክር የሚወዱ ሰዎችን ተው፣ አትከራከሩ በሏቸው፣ አትለያዩ፣ አትጣሉ በሏቸው። አንዳንዶችንም ተመልከቱ፣ አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ።
ከምን ነጥቃችሁ? ከእሳት ነጥቃችሁ አድኑ። ለምን? ሰው ካጠፋ ከበደለ መጨረሻው ምንድን ነው? ወዳህር የታሰለ አንድዶ ይላል። መጨረሻው መቃጠል ነው። ይፈረድበታል። አይደለም እንዴ? በእሳት ባህር አለ የተጽፏል። ስለዚህ አንዳንዶችንም ከእሳት ነጥቃችሁ አድኑ ማለት ከሚመጣ ቁጣ ከፍርድ አድኗቸው። በሰሩት ስራ እና ኃጢአት ሳይፈረድባቸው አይቀርም ነው። አድኗቸው፣ ዝም አትበሏቸው ይላል። እና ይሄ የሚያሳየው የበደሉትን ሰዎች ነው። ሰው ሌላ ስጋዊ ጥፋት ቢያጠፋ ባጠፋው ጥፋት ወይ ተበቅለው ይገሉታል፣ አይደለም እንዴ? ወይ ደግሞ ወንጀሉ ታውቆበት ይታሰራል። ፍዳው ስጋዊ ይሆን ነበር እና የስጋ ጉዳት ይሆናል፣ እሳት አይሆንም ማለት ነው። እና አንዳንዶች ከእሳት ነጥቃቸው አውጡ ማለት እነዚህ ሰዎች አጥፍተዋል፣ ፍርዱ የእግዚአብሔርን ፍርድ የሚያመለክት ነው ለማለት ነው ባጭሩ ፍርዱ። ስለዚህ ኃጢአት እየሰሩ የሚያስፈርድባቸውን በእሳት የሚያስጥላቸውን ጥፋት እያጠፉ ነውና ከእሳት ነጥቃችሁ ምን አድርጓቸው? አውጧቸው፣ አድኑ ይላል። አንዳንዶችንም በስጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ። በስጋ የረከሰውን ልብስ እንኳ እየጠላችሁ ሰውነታቸውን፣ ሰው ኃጢአት ሲሰራ ሰውነቱ ያረክሳል አይደል? ጭቃ ውስጥ የወደቀን ሰው መቼም ጭቃው እንዳይነካን እኛ አንጠነቀቅም። ስናጥበው እንኳ ወይም ስናወጣው እኛ ጭቃውን እንኳ አንፈልግም። እንኳን ለእኛ ለእሱም አልፈለግንለት አይደል እንዴ? እንደሱ ተጠንቅቆ እንደሆነ ሁሉም ኃጢአት ሰርቶ እየረከሰ ያለ ሰውን እንደሱ እንዳትረክሱ፣ እንዳትስቱ፣ ኃጢአት እንዳትሰሩ፣ በእሱ ኃጢአት እንዳትያዙ ተጠንቀቁ። ሌላውን አድናለሁ መክራለሁ እያለ አብሮም ይጠፋላ። አያችሁ፣ እንደዚያ እንዳንሆን የረከሰውን ልብስ እንኳ እየጠላችሁ ያን ጥሉት፣ ኃጢአቱን ጥሉት፣ ጥፋቱን ጥሉት፣ አትውደዱት። ሰውየውን ግን አትጥሉት። ሰውየውን ግን ማሩት። ተመልከቱ፣ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ። ተመልከቱ፣ እኔም ሰው ነኝ፣ ነገ ልበድል እችላለሁ፣ እግዚአብሔር ይፈርድብኛል። ይህንንም ሰው ባልመክረው ኃላፊነት አለብኝ ብላችሁ እየፈራችሁ ያንን ሰው ምሕረት አድርጉለት። የሚምሩ ምንድን ናቸው? ብፁዓን ናቸው። አያችሁ፣ ይሄ ምሕረት መንፈሳዊ ይባላል። ሰውን ምን ማድረግ? መምከር። እና በእውነት በእኛ በኦርቶዶክሳውያን ዘንድ አጥብቀን እንደው ማንሳት ያለብን ነገር ይሄ ጉድለት አለ። ብዙ ጊዜ ራስን የማዳን ተደብቆ ቤተክርስቲያን መሄድ፣ ተመልከቱ፣ ቤተክርስቲያን ተደብቆ ይኬዳል። ይህ ምን አይነት ጥንቃቄ ነው? እንደዚህ እና መንፈሳዊነታችንን የመደበቅ ተደብቆ መቁረብ፣ ተመልከቱ፣ መንፈሳዊነትን መደበቅ ክፍተት። ያን ብቻ ሳይሆን ከዚያ በኋላ ሰው ሲያጠፋ እያየን ልናገራት አልናገራት፣ ልናገረው አልና እንዲህ ቢለኝስ ብለን ገና ተከትሎ ሊመጣ የሚችለው በእኛ ላይ ነገር ነው የሚያሰቅቀን። እና አንድን ሰው እያጠፋ ዝም ብሎ ማለፍ መዘዝ ያለው አይመስለንም። መናገር ግን መዘዝ እንዳለው እናውቃለን። ሰይጣንም ለክፋቱ ያን ያሳየናል። ማለት ምን አገባሽ ደግሞ ምን አገባ አንተ እምንባል ምን እንሆናለን እንዲህ ብንባል በእግዚአብሔር ከሚመጣው ፍርድ ማለት ነው። የትኛው ይበልጣል? የትኛው ነው ተጠያቂነት የሚከፋው? ስለዚህ ሐቁን እቅጩን መናገር ሰው ሲሆን እግዚአብሔር ከኛ ጋር ሆኖ ነገር ተለውጦ ያ ሰው ያመሰግነናል። ለጊዜውም ባይደሰት ውሎ አድሮ ይደሰታል። ተመልከቱ፣ ይሄ ይሆናል። ባይሆንም ባይደሰትም ሰው ባይደሰት እግዚአብሔር ይደሰትብናል። ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 1 ላይ አሁን ሰውን ወይስ እግዚአብሔርን ደስ አሰኛለሁን?
ሰውን ደስ ባሰኝ የእግዚአብሔር ባሪያ ባልሆንኩም ነበር ይላል። ማንን ነው ደስ ማሰኘት ያለብኝ? ሰውን ደስ ለማሰኘት ነው ምኖረው ወይስ እግዚአብሔርን? አማራጮች አሉ። ሰው አንዳንድ ጊዜ በእግዚአብሔር ፈቃድ ይደሰታል። ስለዚህ እኛ ሰውን ስንመክር ስናስተምር ሰውየውም ደስተኛ ከሆነ እግዚአብሔርም ደስተኛ ከሆነ ይሄ በጣም የተሻለ አማራጭ ነው አይደለም? ያን ሰው ስንመክረው እግዚአብሔር ከተደሰተ በቂ ነው፣ ሰውየውም ባይደሰት ማለት ነው። ስለ መምከር ብቻ አይደለም፣ ስለ ሌላ ስለማናቸውም ጉዳይ የምናደርጋቸው ነገሮች ሰውንም እግዚአብሔርንም የሚያስደስቱበት ጊዜ አለ። ሰውን አስደስተው እግዚአብሔርን የሚያሳዝኑበት ጊዜ አለ። የምናደርጋቸው ነገሮች ይሄ ፈጽሞ ሊደረግ የማይገባው ነገር ነው። ሰው ይደሰታል፣ እግዚአብሔር ግን ያዝንብናል በኃጢአት ስራ። አንዳንድ ጊዜ ደግሞ እግዚአብሔር ይደሰትና ሰው አይደሰትም በምናደርገው፣ በምንወስደው እርምጃ፣ በምንወስነው ውሳኔ። የዚያን ጊዜ ማንን መምረጥ እንዳለብን ማወቅ አለብን። እግዚአብሔርን። ብቻችንን ምድር ላይ እንኳ ብንቀር፣ እንደ ኖህ እንኳ ብንሆን ማለት ነው፣ እንደ ሎጥ እንኳ ብንሆን ማድረግ ያለብን ይሄንን ነው። ውሳኔያችን እግዚአብሔርን ማስደሰት። ተመልከቱ። አሁን ሰውን ወይስ እግዚአብሔርን ደስ አሰኛለሁን? ሰውን ደስ ለማሰኘት ቢሆን ሩጫዬ የእግዚአብሔር ባሪያ ባልሆንኩም ነበር። ለምን? እግዚአብሔር በሚደሰትበት ሰው ሁሉ አይደሰትም። የሚደሰት አለ፣ የማይደሰት አለ። አይደለም እንዴ? ሰው ሁሉ ማስደሰት አንችልም። ስለዚህ መምረጥ ነው፣ መቁረጥ፣ መወሰን ያስፈልጋል ማለት ነው። እና ስለዚህ የሚያጠፉ ሰዎችን መንገር ያስፈልጋል፣ መንገር ያስፈልጋል፣ መምከር ያስፈልጋል፣ አቅጣጫ ማሳየት ያስፈልጋል። እና የሰውን ፊት ፊት እያየን መሆን የለም፣ እውነታን መግለጥ አስፈላጊ ነው። እና ይሄ በእውነት ደፍረን ስናደርገው እግዚአብሔር ስጦታ ያደርግልናል ማለት ነው። የተናገርነው ጠብ የማይል ያደርጋል እግዚአብሔር ማለት ነው። ሰዎች ደግሞ ማያመሩብን ያደርጋል። እስክንጨክን ነው እኮ። ለጊዜው የሚያስደነግጥ ሊሆን ይችላል። እኛም ልምድ ካላካበትን ሰው እንዴት እንደሚነገረውም ፈሊጥም ልናጣ እንችላለን። ስለዚህ ይሄ ችግሮቹ እየተቀረፉ በሂደት እኛ ብቻ ውሳኔያችን አይ እውነታውን እየተናገርኩ ሰዎችን እየመከርኩ እየነገርኩ ብለን መወሰን ነው የሚጠበቅብን። እና ለጊዜው ሰዎች ሊደነግጡብን ይችላሉ ማለት ነው፣ ወይም ምላሻቸው ሊረብሸን ይችላል። ግን እንደው ገፍተን ከሄድንበት እንደገለጥኩላችሁ ጸጋችን ይሆናል። የእግዚአብሔር ጸጋ ደግሞ ሁሉን ጸጥ ታደርጋለች። የእግዚአብሔር ጸጋ እንደዚህ ነው፣ ጸጥ ያደርጋል፣ ጸጥ ያደርጋል። እና በፍጹም እንዲህ ሊሆን አይችልም በምንለው ቦታ ላይ ተናግረን እንኳ በቃ ሐሳባችንን ሊቃወም የሚችል ሰው እንዳይኖር ኃይለ እግዚአብሔር ይረታል ማለት ነው፣ ያሸንፋል። እዛ ሳንደርስ ምንም ተቃውሞ የሌለበትን ስራ ለመስራት ማሰብ የለብንም። ይሄ በደረጃ የሚመጣ ነው። አያችሁ፣ ወደረኛን ተቃዋሚን ጸጥ የሚያደርግ መንፈሳዊ ኃይል ነው እኮ። እዛ እስካልደረስን ድረስ በመንፈሳዊ ስራዎች ላይ ሁልጊዜ ውጊያ አለ ማለት ነው፣ ተቃውሞ አለ። ስለዚህ እሱን አምኖ ነው መጋፈጥ የሚያስፈልገው ለማለት ነው። እና መሰቀቅ የለብንም። የሚጀምረው ሌላውን ሰው ከመናገር የሚጀምረው ራስን ማረም አይደለም፣ ሁኖ መገኘት፣ ግልጽ ማድረግ፣ መንፈሳዊ ሕይወታችን አቋማችን ብንናገርም ያምራል። የዚያን ጊዜ ደግሞ ማን አንተ የሚል ነገር አይጀምርም ማለት ነው። መነሻው ላይ በቃ የቤተክርስቲያን ሰው ነው፣ የሚችለውን ይጥራል፣ ይደክማል፣ ያገለግላል፣ ታገለግላለች። ጥሩ ያልሆነ ነገር ስለሆነ ይህንን ተናገረኝ ተናገረችኝ ይባላል ማለት ነው። ስለ ማንነትን መግለጽ ያስፈልጋል። ሲጾም ያልታየ ሰው ስለ ጾም ሊናገር አይችልም። ተመልከቱ፣ ሲጸልይ ያልታየ ሰው እና የሚያደርጋቸው ነገሮች ወሳኝ ናቸው። እና መንፈሳዊ ሕይወትን መጀመሪያ ምን ማድረግ ያስፈልጋል? መግለጥ ያስፈልጋል። መግለጥ እና ሰው በዕዳ ይያዛል። በሌላው ሰው ጥፋት ሳንመክረው ሳንነግረው ከቀረን እኛ እንደምንጠየቅ ነቢዩ ሕዝቅኤልም ተናግሯል። አሁን የጠቀስኩላችሁ የይሁዳን መልእክት ነው። በእውነት ይሁዳ አንድ ምዕራፍ ነው ያለው ብያችኋለሁ። እና በዚህ ምዕራፍ ወደ ቁጥር 22 ላይ ያለውን ነው የጠቀስኩላችሁ። እና ሕዝቅኤልም በተመሳሳይ ሁኔታ ሌሎችም ነቢያት፣ የእግዚአብሔር ሰዎች፣ ቅዱሳን ሁሉ ተናግረውታል። እና በደንብ ማስተዋል ያስፈልጋል። አንድ ሰው ሌላው ሰው ሲያጠፋ እያየ ለእርምት የሚሆን ነገር ካልተናገረ፣ ዝም ካለ ከተጠያቂነት ምን አይድንም ነው። እና ስለዚህ አንደበታችን ኃጢአት ሰራ የሚባለው ኃጢአት ስንናገር ብቻ አይደለም፣ መናገር ያለብንንም ሳንናገር ስንቀር ነው። እና ይህን ተገንዝቦ መምከር ማስተማር ያስፈልጋል። ይሄ ምን ይባላል? ምሕረት መንፈሳዊ ይባላል። ለዛ ሰው ምሕረት አረግን እናዝናለን ማለት ነው። ሳይመክሩ መቅረት፣ ሳያስተምሩ መቅረት፣ መንገድ ሳያሳዩ መቅረት ደግሞ ጭካኔ ነው ማለት ነው። አያቸው፣ ልክ እያለ የሚነፍግ ሰው ጨካኝ እንደሚባለው ማለት ነው። እያወቅን የማይበጀው የማይጠቅመውን ነገር ዝም ብንል ጨካኞች ነን ማለት ነው። አናዝንም ማለት ነው። አያቸው፣ በዚህ የሚወሰድ መሆኑን መገንዘብ ያስፈልጋል። ስለዚህ ያለንን ማካፈል፣ የምናውቀውን ይጠቅማል ያልነውን ነገር ማካፈል የሚጠበቅብን መሆኑን መረዳት መገንዘብ ያስፈልጋል የሚለውን እንድናይ ነው፣ እንድንረዳ ነው። ይሄ ስለ ምሕረት መንፈሳዊ ሊነሳ የሚገባው ነጥብ ነው። ምሕረት ነፍሳዊ ደግሞ ሶስተኛው ምሕረት ስጋዊ፣ ምሕረት መንፈሳዊና ምሕረት ነፍሳዊ ብለናል አይደለም? ምሕረት ነፍሳዊ ራስን አሳልፎ መስጠት ነው ብለናል። መጦተ ርእስ የተባለው እሱ ነው። ራስን አሳልፎ መስጠት። እንግዲህ ሁለቱን እናያቸው። ምሕረት ስጋዊ ካለ ነገር ማካፈል ነው። የምናካፍለው ግን ምንድን ነው? ቁሳዊ ነገር ነው፣ ገንዘብ ነው አይደለም? ካለን ነገር ማለት ነው፣ ከንብረት ነው እና ከግዙፍ የኛ ከሆነ ነገር ከፍለን እናደርጋለን ማለት ነው። ይሄ ምሕረት ስጋዊ ነው። ምሕረት መንፈሳዊ ደግሞ በጸሎት በምክር የሚሆን ስለሆነ መንፈሳዊ መረዳዳት ወይም ያለንን ነገር የማይጨበጥ ነው፣ ግን በጣም የሚጠቅም ነገር ነው። ይህንን መንፈሳዊና ረቂቅ ነገር ማካፈል ነው። ሐሳብ፣ እውቀት ማካፈል ማለት ነው እና መንፈሳዊነትን ማካፈል ነው። ሌላው ምሕረት ነፍሳዊ ያልነው መጦተ ርእስ ማለት ምን ማለት ነው? ካለን ስጋዊ መንፈሳዊ ነገር በላይ ደግሞ ራስን፣ አያችሁ፣ ያለን ነገር መስጠትና ራስን መስጠት ደረጃው ይለያያል አይለያይም? ይለያያል። መጦተ ርእስ ማለት ራስን መስጠት፣ ይሄ ሳይሉ በቃ ራስን አሳልፎ ለሌላ ሰው መስጠት ማለት ነው። ሌላ ሰው እንዲጠቀም፣ ሌላ ሰው እንዲያገኝ የሚያስከፍለን ነገር ካለ ማለት ነው፣ ሕይወታችንንም ቢሆን አሳልፎ መስጠት ማለት መጦተ ርእስ ማለት ይሄ ነው። ይህን ያደረጉ በጣም ብዙዎች አሉ፣ ሊጠቀሱ የሚችሉ በመጽሐፍ ቅዱስ እነ ሊቀ ነቢያት ሙሴ፣ ነቢየ እግዚአብሔር ዳዊት፣ ሐዋርያው ቅዱስ ጳውሎስ በመጽሐፍ ቅዱስ በብሉይ በሐዲስ ራስን በመስጠት የሚታወቁ ጥቅሶቹን ብቻ ብናነሳ እግዚአብሔር እስራኤላውያን በድለውት ጣዖት አምልከው በምድረ በዳ ሊቀስፋቸው ሲነሳ ነቢየ እግዚአብሔር ሙሴ ሊቀ ነቢያት ምንድን ያለው? እምትጥስዮሙ ለእሉ ሕዝብ፣ እነዚህን ሕዝብ በደሉኝ አጠፉ ብለህ ከምታጠፋቸው ጠስየኒ መጽሐፈ ሕይወትከ፣ እኔን ከሕይወት መጽሐፍ ደምስሰኛል። ከዚህ በላይ ራስን መስጠት አለ? የለም። እኔን አጥፋኛል። እኔ ማለት ምትክ እያደረገ ራሱን ቤዛ አድርጎ ሲሰጥ እኮ ነው። እኔን ከእነሱ ጋር እኮ አጥፋኝ አይደለም፣ እነሱን ከምታጠፋ እኔን አጥፋ፣ እኔን አጥፍተህ ተዋቸው ነው። ራሱን አሳልፎ መስጠት እግዚአብሔርን ነው የለመነው፣ ማድረግ የሚችልን አምላክ።
እሺ ብሎ ተቀብሎ ማድረግ ይችላል። ተመልከቱ፣ ሙሴ እንዲለምነዋል። ነቢየ እግዚአብሔር ዳዊት ሰራዊቱን ሕዝቡን ባስቆጠረ ጊዜ በደል ሆኖበት ትምክዕት የሚያመጣ ሐሳብ ነውና ከዚያ ነቢየ እግዚአብሔር ተልኮ ገሰጸው። ባደረግከው ድርጊት ባጠፋው ጥፋት እግዚአብሔር አዝኖብሃል እና ፍርድ አለ፣ ሶስት አይነት ፍርድ አለ፣ ምረጥ አለው። ሶስት አይነት ፍርድ፣ ጠላት ተነስቶበት በሰይፍ ያባርረዋል። ተመልከቱ፣ በሌላ በባዕድ እጅ አሳልፌ ልስጥህ አለው። አንዱ ይሄ ነው፣ ሰይፍ ትመርጣለህ ወይ አለው። ሌላው ደግሞ ረሃብ እና ረሃብ አመጣለሁ፣ ትራባለህ፣ ለረሃብ አሳልፌ ልስጥህ፣ ቀናቱን መድቦ። ሁለተኛው ይሄ ነው። ሌላው ቸነፈር ነው። ቸነፈር ማለት መቅሰፍት፣ ዝም ብሎ በቃ መርገፍ መርገፍ ማለቅ ማለት ነው። በቅጽበት በምን አይነት መቅሰፍት በምን አይነት እግዚአብሔር ካመጣው ተመልከቱ። እንግዲህ ዘመናችን ለዚህ በጣም ማሳያ ነው። ሰው አንድ ጊዜ የሚረግፍበት ብዙ ደዌ አለ፣ ብዙ በሽታ አለ፣ ብዙ ወረርሽኝ አለ እና መቀሰፍ አለ ማለት ነው። እንደዚያ ላምጣ ከሶስቱ ምረጥ ሲለው ረሃብ ከባድ ነው አለ። እሱም ይቅርብኛል፣ ሰይፍም አልፈልግም፣ በሰው እጅም አትጣለኝ፣ በሰው እጅ ከምወድቅ በአንተ እጅ መውደቅ ይሻለኛል፣ ቸነፈር ይሻለኛል፣ ያንተ መቅሰፍት ይሻለኛል አለ። መልአከ እግዚአብሔር ሰይፍ መዘዘ፣ በሺህ የሚቆጠሩ ሕዝቦች ረገፉ እንደ ቅጠል። መልአክ ታይቶታል እሱም። ከዚያ በኋላ ነቢየ እግዚአብሔር ዳዊት ምን አለ? ይህ ሕዝብ ምን አደረገ ይላል። ኃጢአቱ በእኔና በአባቴ ቤት ይሁን፣ ፍርዱን በእኔ ላይ አድርገው፣ እኔን አጥፋኝ፣ የአባቴን ቤት አጥፋ፣ ሕዝቡን ተዋል። ከዚህ የበለጠ ቤዛነት አለ? ልዋጭ አድርጎ ራሱን። እግዚአብሔር እኮ መቼም እሱን አይደለም እያጠፋ ያለው፣ ሕዝቡ ሲረግፎ አሳየው። አያቸው። አይ እኔን ካልነካኝ አላለም። እንደውም ይቀር አለ። ይሄ ሕዝብ ምን አጥፍቶ ነው? እንደውም እኔን አጥፋኝ እንጂ አለ። እንዲህ አድርጎ ለመነ ነቢየ እግዚአብሔር ዳዊት። ሌላው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ በሮም ክታቡ ምዕራፍ 9 ላይ ተጽፏል። ስለ እስራኤል ነው የሚናገረው። እኔ እስራኤላዊ ነኝ አለ። እስራኤል በእውነት ቃል ኪዳን የተገባላቸው ናቸው። አባቶች ለነሱ ናቸው። ነቢያት ለነሱ ናቸው። ቃል ኪዳን ለነሱ ነው። የተስፋው ቃል ለነሱ ነው። ስርዓት ለነሱ ነው። ሕግ የተሰራ ለነሱ ነው። ኋላም በመጨረሻ ክርስቶስ ከነሱ በስጋ መጣ ይላል። በስጋ ወገኖቼ ለሆኑ ለነዚህ ለእስራኤላውያን አዝናለሁ። ብዙ ሐሳብ፣ ብዙ ጭንቀት በአእምሮዬ አለ አለ ቅዱስ ጳውሎስ። እማያቋርጥ ሐሳብና ጭንቀት ስለ እነሱ ተክዛለሁ፣ አስባለሁ አለ። እንደውም ስጸልይ አለ፣ በጣም ያስደንቃል። ከእስራኤል ወገን ወጥቼ ተለይቼ ስለ እነሱ የተረገምኩ እንደሆነ ጸልይ ነበር አለ። እናንተ ርጉማን ከኔ ሂዱ ብሎ ከሚፈርድባቸው ጋር ፈርዶ እኔን ቢያጠፋኝ ሕዝቤን እስራኤልን ቢምርልኝ አለ። እነሱ ከሕግ ወጡ፣ ፍርድ ሊመጣባቸው ነው። እንዲህ እጸልይላቸዋለሁ አለ። እኔ የተረገምኩ እንደሆን እጸልያለሁ አለ። ተመልከቱ፣ ከዚህ የበለጠ ቤዛነት አለ? እና ይህን ያህል ራስን አሳልፎ መስጠት ተጽፏል ማለት ነው። ይሄ መጦተ ርእስ ይባላል። አያችሁ፣ ርኅራኄ፣ አዘኔታ፣ ራስን መስጠት፣ ምሕረት ነፍሳዊ ይባላል። ይሄም ተመልከቱ እና ሰው በነፍሱ በነፍስ ወከፍ ራሱን አሳልፎ የሚሰጥበት ስጦታና ርኅራኄ ነው ለማለት ነው። ለዚህ የሚጠቀሱ ሌሎች ምሳሌዎችና ታሪኮች ስላሉ እንመለስበታለን። ስለ መጦተ ርእስ ማለት ነው። ለዛሬ ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።